እያደመጣችሁ የምትገኙት ብስራት ስፖርትን በብስራት ኤፍኤም 101.1 በቀጥታ ከዚህ በቅሎ ቤት አካባቢ ከሚገኘው የሬዲዮ ጣቢያው ስቱዲዮ ነው። እንዲሁም በመንሱር አብዱልቀኒ official YouTube channel በኩልም እያደመጣችሁ ትገኛላችሁ። ማድሪድ ትሬንት አሌክሳንደር አርኖልድን እየጠራ ነው ስውር በሆነ ጥሪ። የሊቨርፑል ደጋፊዎች ደግሞ TAA ን አስፈርሙልን እያሉ የክለቡ ባለስልጣናት ላይ ድምፅ ማሰማት፣ ጫና ማሳደር ቀጥለዋል። ይሁንና በሊቨርፑልና በትሬንት አሌክሳንደር መካከል ያለውን የኮንትራት ሙግት ሁለቱ ወገኖች አደባባይ እንዲወጣ የፈለጉ አይመስልም። ያ ካልሆነ በስተቀር ልክ የዛሬ ሳምንት ረቡዕ January 1 ወይም በእኛ ታህሳስ 23 አዲሱ ዓመት ሲገባ የ26 ዓመቱ በሜርሲሳይድ ዌስት ደርቢ በተባለው ሰፈር የተወለደው የዛው የአካባቢው ልጅ የሊቨርፑል አንጡራ ሀብት በቀጣይ ውድድር ዘመን እርሱ ከመረጠው ከየትኛውም ክለብ ጋር በነፃ በህጋዊ መንገድ ይዘዋወር ዘንድ የሚደራደርበትን መብት ያገኛል። የቦስማን ህግ እንደሚለው። የሁሉም ጥያቄ ግን ሊቨርፑሎች ምን ነካቸው? በሞሐመድ ሳላህና በቨርጅል ቫንዳይክ ላይ እንኳን ቢያንስ ስለ ዕድሜ ጉዳይ እያሰቡ ሊሆን ይችላል ይባላል። እነሱም ቢሆን ባላቸው አሁን ወቅታዊ ብቃት ኮንትራታቸው ተራዝሞ ይሄ ጉዳይ ርዕስ የማይሆንበት ደረጃ ላይ መድረስ ነበረበት፣ እንደ ብዙ የሊቨርፑል ደጋፊዎች አስተውሎት። የበለጠ ግን የሚያነጋግረው ገና 30 ዓመት ለመሙላት 4 ዓመት የቀረው ከዛው ከአካዳሚ ያደገው ትሬንት አሌክሳንደር ከእጃቸው ሊወጣ ጫፍ ላይ መድረሱ ነው። አርኔ ስሎት በየጋዜጣዊ መግለጫ ላይ ይህን ጥያቄ እንዲጋፈጡ አድርገዋቸዋል የሊቨርፑል ባለስልጣናት። እርሳቸው የሚመልሱት ላይ ላዩን ነው፣ አይመለከታቸውም። የእርሳቸው ዋናው ኃላፊነት አሁን ሊቨርፑል በጥሩ ብቃት ላይ ይገኛል፣ ሊጉን እየመራ ነው ያለው፣ በቻምፒየንስ ሊግም እንዲሁ በጥሎ ማለፍ ዋንጫዎች ላይም ደረጃው ጥሩ ነው። ተፎካካሪነቱን በዚሁ ይሄንኑ momentum ይዞ የውድድር ዘመኑን በትልልቅ ዋንጫዎች የማጠናቀቅን ስራ ነው በበላይነት እየመሩ የሚገኙት እንጂ በቀጣይ የውድድር ዘመን እነማን ከሊቨርፑል ጋር መቀጠል አለባቸው በሚለው የኮንትራት ጉዳይ ነገሩ ለዋናው ስራ አስፈጻሚ እና ለ sporting ዳይሬክተሩ የተተወ ነው። ኮንትራቱ ካልተራዘመ ኋላ ላይ በሚቀጥለው season ትሬንት አሌክሳንደር ቦታ ላይ ማን መተካት አለበት በሚለው ላይ አሰልጣኙ ድምፅ ሊኖራቸው ይችላል። ከዛ ውጭ ግን በኮንትራት ድርድር ላይ እንደ ቀድሞቹ የቬንገር ፈርጉሰን አይነት ማናጀርነት ለድርድር እሳቸው የሚቀመጡ አይደሉም። ስሎት ትኩረታቸውን ሁሉ ሰብሰብ አድርገው ይህንን አስደናቂ የሊቨርፑል ጉዞ ሊያቆሙ ያልቻለውን፣ ሊያቆሙ የጠፋውን የሊቨርፑልን ባቡር በዚሁ ፍጥነት እስከ ጫፍ ድረስ እንዲደርስ ማድረስ ብቻ ነው። አሁን ማድሪዶች ብልጦች ናቸው። በርከት ያሉ ትልልቅ ተጫዋቾችን በነፃ የማግኘት ወይም ደግሞ የወደፊቶቹን ተጫዋቾችም በታዳጊነታቸው ቀድሞ በላቲን አሜሪካ በማግኘት፣ እንደ አርዳ ጉለር ያሉትን ደግሞ ከቱርክን በማምጣት በቡድናቸው ውስጥ የማሰባሰብ ስራ ይሰራሉ። በነፃ የመጡ ተለቅ ተለቅ ያሉ ተጫዋቾች ደግሞ አሉ። እንዲሁ በተመሳሳይ የኮንትራት አለመግባባት አሁን ትሬንት ምንድን ነው የሚፈልገው? የሊቨርፑል ባለስልጣናት ስለምን ኮንትራቱን አላራዘሙለትም የሚሉ ጥያቄዎች ተደጋግመው ይነሳሉ። ግልጽ መልስና ምክንያት ያለው አይመስልም ይሄ ጥያቄ። የሚገመተው ግን ትሬንት አሌክሳንደር በሊቨርፑል ከሞሐመድ ሳላህ እና ቨርጅል ቫንዳይክ እኩል ተከፋይ የሚያደርገውን ኮንትራት ይፈልጋል። ርዝመቱም የኮንትራቱም መጠንም በርዝመት ብቻ ሳይሆን በሚያስገኘው ጥቅምም አሁን በቡድን ውስጥ እነዚህ ተጫዋቾች ከፍተኛ ተከፋዮች ስለሆኑ ትሬንት በዛ ደረጃ እንዲከፈለው ይፈልጋል። አንዳንዶች ደግሞ አይደለም፣ ትሬንት አሌክሳንደር የገንዘብ ጉዳይ አይደለም motivate የሚያደርገው፣ የሚወደው ሊቨርፑል ስለሆነ ነው ይላሉ። ለሊቨርፑል የተጫወቱ አንዳንድ ተጫዋቾች ደግሞ ይህንን ያቃቂላሉ። ምክንያቱም professional ተጫዋች ነው፣ የበለጠ ጥቅም ይፈልጋል። በተጨማሪ በሊቨርፑል በየርገን ክሎፕ ስር ትልልቆቹ ዋንጫዎችን ሁሉ አሸንፏል። ዘንድሮ ደግሞ ከአርነ ስሎት ጋር ይሄን ከደገመ አበቃ በቃ። ከሊቨርፑል ምን ያገኛል ከዛ በኋላ? እግር ኳስ ተጫዋች አዲስ challenge ይፈልጋል። ሁሉን ሲያገኝ፣ በተለይ ዋንጫዎችን ሁሉ ሲያሸንፍ፣ የግልም የቡድን ክብሮች ሲበዙለት በቃ ወደ ሌላ ቦታ ደግሞ ዞር ብሎ ታሪክ ለመስራት ይፈልጋል። አሁን የሪያል ማድሪድ ጉዳይ ለትሬንት አሌክሳንደር እንደ አንድ እንደ የተለየ experience ሊታይ ይችላል። እነ ማይክል ኦዌን እኮ በተመሳሳይ መንገድ ሄደዋል። ከአንፊልድ ሳንቲያጎ ቤርናቢው አይደለ? እነ ቻቪ አሎንሶ፣ እነ አልቫሮ አርቤሎአ፣ እንደ አሎንሶ እና አርቤሎአ እንኳን ስፔናዊ ስለሆኑ ይገባናል። ወደ ማድሪድ ቢሄዱ ወደ ሀገራቸው እንደመመለስ ነው የሚቆጥሩት። ግን እነ ስቲቭ ማክማንመን፣ ማይክል ኦዌን ግን እንግሊዛውያን ናቸው። ልክ የትሬንት አሌክሳንደር አርኖልድ አይነት እድል አግኝተው ተሻግረዋል። ከዛ በኋላ በቤርናቢው ምንድን ነው የገጠማቸው ሌላ ታሪክ ነው። ማይክል ኦዌን ባሎንዶር ባሸነፈበት በዚህ ዓመት በነጩ ማሊያ እዚህ ግባ የሚባል ነገር አልሰራም። አንድ ዓመት መሰለኝ አይደል ተጫውቶ የተመለሰው በቃ። እና ዘንድሮ በተለይ ከአርነ ስሎት ጋር ሊቨርፑል እንዳካሄዱ የፕሪሚየር ሊግ ሻምፒዮን ከሆነ እና ቻምፒየንስ ሊግም ከቀናው፣ እንደ አንዱ ቢቀናው እንኳን፣ ሁለቱን ተውና አንዱ ቢቀናው እንኳን ትሬንት አሌክሳንደር በቃ ከዚህ በኋላ በሊቨርፑል ሌሎች ዋንጫዎችን መደራረብ ምን ይጠቅመኛል ብሎ ወደ አዲስ experience ፊቱን ማዞር ሊመርጥ ይችላል። እነ ኦዌን እንደሚሉት የሪያል ማድሪድ ዝውውር የተለየ ሀገር መኖር፣ አዲስ ቋንቋን መማር፣ በአዲስ ሊግ ላይ መጫወት፣ ከዓለማችን ትልልቅ ክለቦች ቁንጮ የሚባለውን ሪያል ማድሪድን መቀላቀል፣ አዲስ የአየር ጸባይ ያለበት ከተማ እንዲሁ መኖር ያስችላል። ከተወለደበት ሊቨርፑል ከሜርሲሳይድ አካባቢ ጨፍጋጋ፣ ቀዝቃዛ፣ ዝናባማ አየር ይልቅ ፀሐያማ የሆነው የማድሪድ አየር እዛ ሄጄ ብኖር የሚልም ደግሞ ጉጉትም ሊፈጥርበት ይችላል። የግድ የሜዳ ላይ ስፖርታዊ ምክንያቶች ብቻ ተጽዕኖ አላቸው ማለት አይቻልም። ጁድ ቤሊንግሃም እንዳለው ከዚህ በፊት ሪያል ማድሪድ መጥቶ በራችንን ያንኳካ ጊዜ መላው ቤቱን ነበር የነቀነቀው አለ። በሩን አልከፍትም፣ ኮንትራቱን አልቀበልም ማለት አይቻልም። ይህ ክለብ ባለ ግርማ ትልቅ ነውና የትኛውም ተጫዋች ሊጫወትበት የሚመኘው ነው አለ። ይሄን ያለው እንግዲህ የእንግሊዝ ብሔራዊ ቡድን ጓደኛው ቤሊንግሃም ነው። በሊቨርፑል እነዚህን ዋንጫዎች አግኝቷል። 15 ጊዜ የአውሮፓ ሻምፒዮን የሆነው ሪያል ማድሪድ ደግሞ ትሬንት አሌክሳንደርን ሲጠራውና በሚፈልገው ጥቅምና ሊኖረው በሚፈልገው አዲስ experience እንዲኖር እድል ሲሰጠው እንዴት እምቢ ይባላል? እና ብዙዎቻችን እንደምናስበው አይመስለኝም። ከሊቨርፑል ባለስልጣናትም በላይ የትሬንት አሌክሳንደር አርኖልድ እምቢታም ጭምር ይሄ ኮንትራት እንዳይራዘም አንድ አብይ ምክንያት ይመስላል።